የአሜሪካ ዩኒቨርሲቲዎች የኢትዮጵያ ከፍተኛ ትምህርት ተቋማትን የምርምር ማዕከል ለማድረግ እንሰራለን አሉ። ዩኒቨርሲቲዎቹ በተለይም ከከፍተኛ ትምህርት ተቋማት ለሚወጡ ተመራቂ ተማሪዎች የስራ ዕድል በመፍጠር ሂደት ውስጥ ድጋፍ እንደሚያደርጉ አስታውቀዋል። በዚህ ጉዳይ ላይ ተጨማሪ ዝርዝር አለን። የኢትዮጵያ ሳይንስና ከፍተኛ ትምህርት ሚኒስቴር ከአሜሪካ ላንድ ግራንትስ ከተሰኙት ዩኒቨርሲቲዎች ጋር በጋራ በመሆን በአዲስ አበባ የሚኒስትሮች ምክክር መድረክ አካሂዷል። በምክክር መድረኩ በዘርፉ ያሉ ችግሮችና አጋጣሚዎች ዙሪያ ጥናታዊ ጽሑፎች ቀርበው ውይይት ተካሂዶባቸዋል። የአሜሪካ ዩኒቨርሲቲዎች ቀደም ሲል ሲያደርጉት ከነበረው በተሻለ መንገድ የኢትዮጵያ ከፍተኛ ትምህርት ተቋማትን የትምህርት ጥራት ለማስጠበቅ እንደሚሰሩ ተገልጧል። ከዚህም ባለፈ የአሜሪካ ዩኒቨርሲቲዎች የኢትዮጵያ ከፍተኛ ትምህርት ተቋማትን የምርምር ማዕከል ለማድረግና ተቋማቱ የትምህርት ጥራት ተደራሽነት እንዲኖራቸው ለማድረግ እንሰራለን ሲሉ ማንቲጊው ዳይመንድ ነግረውናል።
To try to get the funding to support activities and partnerships between our
የእኛ ማህበር በአሜሪካ ከሚገኙ ትልልቅ የዩኒቨርሲቲ ጥናት ማዕከላት አንዱና ትልቁ ነው። ተቋማችን ከኢትዮጵያ ጋር በመስራት ረጅም ዓመት አሳልፏል። ማህበራችን በታዳጊ ሀገራት በተለይም በኢትዮጵያ የሚታየውን የትምህርት ጥራት ችግር ለመቅረፍ ይሰራል። በኢትዮጵያ የሰው ኃይል በማብቃት በሀገሪቱ የትምህርት ጥራት ተደራሽነት እንዲስፋፋም እንሰራለን።
human capital that will drive the development of Ethiopia.
የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴኤታው ፕሮፌሰር አፈወርቅ ካሱ በበኩላቸው ዩኒቨርሲቲዎቹ በተለይም ከከፍተኛ ትምህርት ተቋማት የሚወጡ ተመራቂ ተማሪዎች የስራ ዕድል በመፍጠር ሂደት ውስጥ ድጋፍ እንደሚያደርጉ ገልጸዋል።
ሴክተሮች demand ኣቸውን እያነሱ ነው ያሉት። ለምሳሌ በ innovation እና ቴክኖሎጂ ዘርፍ ዓለም የደረሰበት ደረጃ ላይ ሮጦ ለመድረስ፣ ዓለም ትቶን እንዳይሄድ በቴክኖሎጂ እና በ innovation ለየት ያሉ የስልጠና ፕሮግራሞች ያስፈልጋሉ ብለውናል ክቡር የሚኒስትር ዴኤታው። ስለዚህ ስልጠናዎቻችን ለኢትዮጵያ እድገት የሚያስፈልጉ ለየት ያሉ ፕሮግራሞችንም ማሰብ ያስፈልጋቸዋል፣ ያስፈልገናል ማለት ነው የሚያሳዩት። ሁለተኛ ስለ skill ም አንስተዋል። ተመርቀው ገበያ ላይ ያሉ ምሩቃኖቻችን እነዚህ ለየት ያሉ የዘመኑን ቴክኖሎጂ የሚፈልጉ የስራ መስኮች ላይ የክህሎት ክፍተት አለባቸው። ስለዚህ በትብብሩ በጉድኝቱ ዩኒቨርሲቲዎቻችን ሊያስቡ የሚገባው ተማሪዎቻችን ተመርቀው ከመውጣታቸው በፊት ገበያው የሚፈልገውን ክህሎት ያሟሉ እንዲሆኑ የሚል ነው ያነሱት።
ፕሮፌሰር አፈወርቅ አክለውም የኢትዮጵያ ከፍተኛ ትምህርት ተቋማትን የምርምር ማዕከል ለማድረግ የአሜሪካ ዩኒቨርሲቲዎች ማህበር ድጋፍ እንደሚያደርግና ሀገሪቱም ይህ እንዲሆን ለመስራት ቁርጠኛ መሆኗን አስታውቀዋል።
በሀገራዊ የትምህርትና ስልጠና ፍኖተ ካርታችን ውስጥ የተመላከተው ሌላኛው ጉዳይ በዚህ ትብብር ከፍ አድርገን እንሰራለን ብለን ያሰብነው የጥራት ጉዳይ ነው። የትምህርት ጥራት፣ የከፍተኛ ትምህርት ጥራት ጉዳይ ነው። ጥራት ደግሞ መለኪያዎቹ በጣም ሰፊ ናቸው። አንዱን መለኪያ ብቻ መዘን ብናይ የመምህራን ልማትን እዛ ውስጥ እናመጣለን። በከፍተኛ ትምህርት ተቋሞቻችን ውስጥ አሁን በመማር ማስተማር ስራ ላይ የተሰማሩ 34,500 ገደማ መምህራን አሉ በ45ቱ ዩኒቨርሲቲዎቻችን ውስጥ። ከነዚህ መምህራን ውስጥ ወደ 10% ገደማ ብቻ ናቸው ትልቁ ዲግሪ ያላቸው፣ PhD ዲግሪ ያላቸው። ስለዚህ ከአሜሪካ ዩኒቨርሲቲዎች ጋር በግንኙነት በትብብር አብረን ስንሰራ ይሄንን ትልቁን ክፍተት በአጭር ጊዜ ለመሙላት ያስችለናል የሚል መነሻ ይዘን ነው የምንሰራው። ስለዚህ ዋና ጉዳያችን እንደ ሀገር የለየናቸው ተደራሽነት ነው፣ ጥራት ነው። ሌሎችም አሉ። እነዚህን ከፍ ያሉ ጉዳዮችን ከነዚህ ዩኒቨርሲቲዎች ጋር አብረን የምንሰራ ከሆነ ሌሎችንም እንደ priority ያስቀመጥናቸውን address ያደርግልናል በሚል ነው እየተማከርን የምንገኘው።
የአሜሪካ ዩኒቨርሲቲዎች ከከፍተኛ ትምህርት ተቋማት ድጋፍ ጎን ለጎን በባህልና ቱሪዝም፣ በኃይል አቅርቦት፣ በጤናና በተጓዳኝ ዘርፎች የተለያዩ ድጋፍ በማድረግ በጋራ እንደሚሰሩ ተብራርቷል።